ሁላችንም ደስተኛ መሆን እንፈልጋለን። ነገር ግን ከየት እንደምንጀምር፣ ምን ማድረግ እንዳለብን በቅጡ አናውቀውም። ስለዚህ ብዙ ሀሳብ በአእምሯችን ይመላለሳል። ምን ላድርግ? ምን ማድረግ አለብኝ? ራሳችንን እንጠይቃለን። ብዙ ገንዘብ እንዲኖረኝ ያለመታከት ልስራ? ህልምና ምኞቴን ለመከተል ራሴን ላሰልጥን? ግን ታዲያ የህይወቴ ዓላማና ግብ ምንድን ነው? ይህን ሁሉ ጥያቄ ትቼ ለምን ከዚህ ኮተታም ዓለም ለምን ገዳም አልገባም? ኢኪጋኢ የጃፓኖች የደስተኛነትና የረዥም ዕድሜ የመኖር ሚስጥር ቀመር ነው። ኢኪጋኢ የመኖር ምክንያት፣ reason for being ማለት ነው። ጠዋት ከእንቅልፍ የምትነሳበት ቀስቃሽ ምክንያት ምንድን ነው? ለዚህ ጥያቄ የምትሰጠው ምላሽ እሱ ያንተ ኢኪጋኢ ነው በማለት ጃፓኖች ይገልጹታል። ልባችንን የሞላውና ነፍሳችን ዘውትር የምትያዝበት ምክንያት፣ ሌላ ነገር ግድ ሳይሰጠን ስናደርገው ደስ የሚለን፣ መኖር መኖር እንዲሰማን የሚያደርግ ወይም ለመኖር ትርጉም የሚሰጥልን ነገር እሱ ኢኪጋኢያችን ነው። ስለዚህ በአጭሩ ኢኪጋኢ reason for being ማለት ነው። ምናልባት ብዙዎቻችሁ የራሳችሁን ኢኪጋኢ የመኖር ምክንያት ወይም reason for being ካላገኛችሁት ችግር የለውም። ኢኪጋኢ ለመኖር ምክንያታችሁን ማግኘት ብቻ ሳይሆን የምታገኙበትንም መንገድ ጠቋሚ ቀመር ነው። በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ ይህንን ድንቅ ቤተሰብ subscribe በማድረግ ተቀላቀሉን። Like፣ comment፣ share እንዳይረሳ። ኢኪጋኢ reason for being፣ የመኖር ምክንያታችሁ ምንድን ነው? ኢኪጋኢን ለመረዳት በውስጡ ያሉትን አራት component ኦች ማወቅ ግድ ይለናል። ያለ እነዚህ component ኢኪጋኢ ሙሉ አይሆንም። የመጀመሪያው የምትወደውን ነገር ለይቶ ማወቅ ወይም ደግሞ something that you love። ሁላችንም አንድ የምንወደውና ደስ የሚያሰኘን ነገር አለ። የተወሰነ ጊዜም ቢሆን እንኳን ሁሉን ነገር ረስተን በዛ ነገር ውስጥ ተመስጠን የምንቆይበት ነገር። አንዳንዶች ይህንን ጉዳይ ፍቅር ወይ ደግሞ love በማለት ይጠሩታል። ብቻ በፍቅር የምትወድቅለት ነገር ምንድን ነው? ሙዚቃ፣ ዳንስ፣ መሳል፣ መጻፍ፣ ብቻ ነገሩ ምንም ይሁን ምን እኛን ወደ ደስታና አሁን ላይ እንድንሆን በማድረግ በድርጊቱ ላይ ሙሉ ትኩረት እንዲኖረን ይረዳናል። ይህ ማለት አንተን ደስተኛና አሁን ላይ fully present እንድትሆን የሚያደርግ ጉዳይ ወይ ደግሞ በፍቅር የወደክለት ያ የህይወት passion ምን እንደሆነ ለይቶ ማወቅ። ይህንን ምሳሌ እንጠቀም። ፍቅር ሲይዘን ያፈቀርነውን ሰው የበለጠ እንፈልገዋለን። ከእሱ ጋር እንሆናለን። ከእርሱ ጋር ስንሆን የህይወት ጭንቀትና ችግሮቻችንን ለጥቂት ጊዜ እንኳን እንድንረሳ ስለሚያደርገን ያን ሰው እንፈልገዋለን። ስለዚህ የምትወደውን ጠንቅቀህ ማወቅ አለብህ። ግን ደግሞ ያን ማወቅ ከባድ አይደለም። አንድ ነገር እንደምንወደው በውስጣችን እናውቃለን፣ ይሰማናል። ስለዚህ ጊዜ ውሰድና በህይወት ዋጋ የምትሰጠውና የምትወደው፣ ቦታ የምትሰጠው እሱን ነገር ስታደርገው ወይ ደግሞ አስታውስ፣ ሁሉን ነገር እንድትረሳና አሁን ላይ fully present እንድትሆን የሚያደርግ ያ ነገር ፈልፍሎ ማወቅና ማግኘት ያንተ ድርሻ ነው። የኢኪጋኢ ሁለተኛው component what the world needs፣ ያ የወደድከው ነገር ወይ ደግሞ ያ የምትወደው ነገር ዓለም የሚፈልገው መሆን አለበት። የሰው ልጅ በስሪቱ በማህበረሰብ መፈለግን ይፈልጋል። የሰው ልጅ አዳኝና አራሽ በነበረበት ዘመን ይህ በጣም ቀላል ነበር። አዳኙ ከአራሹ የተለየ ክብር የለውም። ሁሉም የራሱን role ይጫወታል። ምግብ የሚሰራውም ከአደን የሚመለሰውም ሰው እኩል ጠቃሚና አስፈላጊ እንደሆኑ ማህበረሰቡ ያምናል፣ ይቀበላል፣ ዋጋም ይሰጣል። ይህ በማህበረሰብ ውስጥ እያንዳንዱ ሰው የመፈለግና ዋጋ ያለው ስሜት እንዲሰማው በማድረግ በጎ ተጽዕኖ ነበረው። አሁን ባለንበት ዘመን ግን ዋጋ ያለውና የመፈለግ ስሜት የሚለው ጉዳይ ከባድ ነው። እንበልና በትልቅ company ውስጥ ተቀጥረህ ላብህን አንጠፍጥፈህ ብትሰራም ማንም ልብ ላይልህ ወይም ደግሞ አድናቆት ላይሰጥ፣ ዋጋ ላይሰጥ ይችላል። አንተ ጥረትና ልፋትም ያን ያህል ጠቃሚነቱ ያጠራጥርሃል። አንድ ቀን ስራን ብታቆም ወይ ደግሞ ብትባረር ያንተ አለመኖር የሚፈጥረው ክፍተት ያን ያህል ሊሆን ይችላል። ይህ ያለመፈለግ ስሜትና ባዶነት እንዲሰማን ያደርገናል። ይህ ደግሞ በተዘዋዋሪው ደስተኛ እንዳንሆን አሉታዊ ተጽዕኖ ይፈጥራል።
ስለዚህ something that the world needs ወይ ደግሞ ዓለም የሚፈልገው ስንል ግልጽ በሆነ መልኩ የአንተ ጥረትና ልፋት እውቅና ሊያገኝ የሚችልና ዓለም የሚፈልገው መሆን አለመሆኑን ልብ ማለት ያስፈልጋል። ሶስተኛው የኢኪጋኢ component something that pays you well ወይ ደግሞ ሊከፈልህ የሚችል ወይ ደግሞ ሌላው ለዚህ passion ወይ ደግሞ ለዚህ ፍላጎትህ ሊከፍልህ ፈቃደኛ መሆን አለበት። አንዳንድ ሰዎች ባይከፈለኝም በነፃ የማደርገው ግን ደግሞ እኔን ደስ እስካሰኘኝ ድረስ ችግር የለውም ይላሉ። እውነታው ግን ለመኖር ያለብህን ወጪዎች መሸፈን አቅቶ የምትለማመደው ደስታ አይኖርህም። ስለዚህ በቂ የሆነ ገንዘብ የምታገኝበት ስራና ተግባር ካልሆነ በቅጡ ደስታን ልትለማመደው አትችልም። ስለዚህ ሶስተኛው something that pays you well ሊከፈልህ የሚችል ሊሆን ይገባል። ያንተ ኢኪጋኢ ማለት ነው። አራተኛውና የመጨረሻው የኢኪጋኢ component something you are good at ጎበዝ የሆንክበትን ወይም ደግሞ ጠንካራ ጎንህን ፈልጎ ማግኘት ነው። ይህ ማለት የሆነ ተሰጥኦና ብቃት ይኑርህ ማለት ሳይሆን ጊዜና ጉልበትህን በመጠቀም ልታሻሽለውና ጥሩ ልትሆንበት የምትችለውን የስራ ዘርፍ ምረጥ። ለምሳሌ ጥሩ motivational speaker መሆን ፈልገሃል ወይ ደግሞ ያ ነው ፍላጎትህ እንበል። ስለዚህ የመድረክ ፍርሃት፣ የምትናገረው ነገር ሊጠፋብህ ይችላል፣ የሰውን የመፍራት እና የመሳሰሉት ፍርሃቶች ሊኖሩ ወይም ደግሞ obstacle ኦች ሊያጋጥሙ ይችላሉ። ጊዜና ጉልበትህን በበቂ ሁኔታ ከተጠቀምክ እንዲሁም ከተለማመድክ ውጤታማ ወደ መሆን ወይ ደግሞ ውጤታማ የሆነ motivational speaker መሆን ትችላለህ። ይህም እነዚህ challenge ኦች እያሉ ጊዜና ጉልበትን በመጠቀም ይህንን ተሰጥኦን ማሳደግ። በአንድ ነገር ጎበዝ መሆን ማለት ችግርና መሰናክሎችን አልፎ በተወሰነ የስራ ዘርፍ ውጤታማ መሆን መቻል የሚል ሐሳብ ነው። ስለዚህ ጠቅለል ባለ መልኩ እነዚህ አራቱ የኢኪጋኢ component ኦች ይህን ይመስላሉ። Something that you love የምትወደው ነገር፣ something that the world needs ዓለም የሚፈልገው ነገር፣ something that pays you well የሚከፈል ነገር፣ ወይ ደግሞ አራተኛው something you are good at ጎበዝ የሆንክበት ወይ ደግሞ ጠንካራ ጎን። የኢኪጋኢ አስደሳችና አስደናቂው ነጥብ የሚጀምረው እዚህ ነጥብ ላይ ነው። እነዚህን አራቱን የኢኪጋኢ component ኦች በመመልከት ብቻ የቱ ጋር እንዳለ ማወቅ ይቻላል፣ ወይ ደግሞ ራስን መመርመር ትችላለህ። ምናልባት አንተ something that you love ወይ ደግሞ የምትወደው ነገር ብቻ ምን እንደሆነ የምታውቅ ከሆነ ውስጥ passion አለ ማለት ነው፣ ወይ ደግሞ ጽኑ ፍላጎት ውስጥ አለ ማለት ነው። ይህ ማለት ሙዚቀኛ ወይ ደግሞ ሙዚቃ የምትወጂ ከሆነ ውስጥሽ ሙዚቃን የማፍቀር፣ ሙዚቃን የመፈለግ፣ something that you love የምትወጂው ስታደርጊው መኖር መኖር የሚሰማሽ አይነት ነገር፣ the reason for being ያን ኢኪጋኢሽ ነው ማለት ነው። ስለዚህ ይህ passion በውስጥሽ አለ ማለት ነው፣ which is good፣ በጣም አሪፍ ነው። ቀጥሎ ያለው ውሳኔ ምንድነው መሆን ያለበት? በውስጥ ያለውን passion ወይ ደግሞ ጽኑ የሆነ ፍላጎት ያወቅከው ከሆነ ማድረግ ያለብህ ነገር ምንድነው? ይህንን passion ወይ ደግሞ ውስጥ ያለውን ጽኑ ፍላጎት እንዴት አድርጌ ነው በመሸጥ ገቢ ላገኝበት የምችለው? ምክንያቱም passion ወይ ደግሞ ጽኑ ፍላጎት ብቻውን ምንም ሊፈጥርልህ አይችልም። ስለዚህ እንዴት አድርጌ ወደ marketing በመቀየር ልሽጠው የሚለው ነገር ላይ አትኩሮት በመስጠት መስራት። ይህ በ passion ወይ ደግሞ የሚፈልጉትን ላወቁ ሰዎች ጥሩ የሆነ መፍትሄ ነው። ይህንን በማድረግ ብቻ በሚወዱት ነገር ገንዘብን በማግኘት የበለጠ ደስተኛ መሆን ይችላሉ። እንበልና ደግሞ ያንተ የምትወደውን ነገር አውቀሃል። ያ የወደድከው ነገር ዓለምን ወደ ተሻለ ነገር መቀየር ነው እንበልና ሰዎች ከእንስሳት ይልቅ vegetarian እንዲሆኑ ወይ ደግሞ positively በሆነ መልኩ ዓለምን መለወጥ ወይ ደግሞ environmental activist ልትሆን ትችላለህ። ስለዚህ ማድረግ ያለብህ ነገር ምንድን ነው? ንግግርህን ላይ በመስራት፣ ሌሎችን persuade በማድረግ የማሳመን ጉልበት ላይ በመስራት ተናጋሪ በመሆን በጎ ተጽዕኖን በዓለም ላይ ማምጣት ትችላለህ። ይህም የበለጠ ውጤታማ በማድረግ ደስተኛ ያደርግሃል። ምናልባት አንተ ደግሞ የራስህ የሆነ የሙያ ዘርፍ ካለህና ለዛ የሙያ ዘርፍ የሚከፈል ከሆነ፣ ብዙዎቻችን እዚህ ነጥብ ላይ የምንወድቅ ይመስለኛል። Profession ማለትም ከጠዋት 2 ሰዓት እስከ 11 ተቀጥሮ መስራት፣ ይከፈለናል፣ ሙያም አለን። ነገር ግን በዚህ ነገር ደስተኛ ካልሆንን አዳዲስ ነገሮችን መማር። በሆነ ስራ ተመርቀሃል፣ የሆነ ዲግሪም ሊሆን ይችላል፣ masters or doctorate የፈለገውን ሊሆን ይችላል። የሆነ profession አለ። ለዛም ደግሞ አንድ ድርጅት ውስጥ ተቀጥረህ ትሰራለህ፣ ይከፈልሃል። ከጠዋቱ 2 ሰዓት እስከ ምሽቱ 11 ሰዓት ወይ ደግሞ ከዛ በላይም በ overtime ልትሰራ ትችላለህ። ነገር ግን በዛ ነገር ደስተኛ ካልሆንክ ማድረግ ያለብህ ነገር ምንድን ነው? አዳዲስ ነገሮችን መሞከር፣ የምትወደውን ነገር ለማወቅ ለመፈለግ፣ passion ህን መፈለግ። ይህ በቀላሉ ከዚህ ነገር የምትወጣበት ወይ ደግሞ ባለህበት በዛ ሁኔታ ውስጥ የምትወደውን ነገር ለማግኘት ያንተን ኢኪጋኢ እንድትረዳ እድልን ይሰጥሃል። ምናልባት ደግሞ የመጨረሻው ነጥብ ዓለም የሚፈልገውና ጠቀም ያለ ገንዘብ የምታገኝበት ከሆነ፣ it's like vocation ሲሆን፣ ይህ እንደ ፕሮፌሰሮች legacy ያቸውን ጥለው እንደሚያልፉ ሰዎች መሆን ነው። የእነዚህ ሰዎች አንዱ ደካማ ጎን ምንድን ነው? የሚያውቁትን ነገር ደጋግሞ ደጋግሞ የማስተማር ወይ ደግሞ ያለፉበትን ህይወት የመድገም መጥፎ ልማድ ውስጥ ይወድቃሉ። ስለዚህ ራስን በዚህ ነጥብ ውስጥ ካወቅክ ዕለት ዕለት መማርና አዳዲስ challenge ኦችን በመጋፈጥ ራስን የተሻለ ማድረግ አይነተኛው መንገድ ነው። ይህም የበለጠ ደስተኛና ከተለመደ ህይወት እንድትወጣ ያደርግሃል። ምክንያቱም የተሻለ ህይወት ቢኖርህ እንኳን ሁሌም አዳዲስ ነገሮችን ለማወቅ መዘርጋት አስፈላጊ ነው። ስለዚህ ወዳጆች ያስታውሱ፣ ወደ ህይወታችሁ ደስተኛ ለመሆንና በስራችሁ በማንኛውም የህይወት ዘርፍ ደስተኛ ለመሆን ይህንን ኢኪጋኢ የጃፓኖች የደስተኝነትና ረዥም ዕድሜ የመኖር የህይወት ቀመር ሚስጥር ሞክሩት። የምትወዱትን ነገር ለይታችሁ እወቁ። ለዛም ደግሞ ዓለም የሚፈልገው መሆኑን ለዩ። እንዲከፈላችሁ ስሩ። ጠንካራ ጎናችሁን ዕለት ዕለት አድሱት። ከነዚህ አራት component ኦች ግን አንዱ በጎደለ ቁጥር የሆነ ክፍተት በህይወታችን እንዳለ ይሰማናል። ስለዚህ የዛሬው የኢኪጋኢ የጃፓኖች የደስተኝነትና የረዥም ዕድሜ ሚስጥር የሆነውን ኢኪጋኢ፣ something that you love, something that the world needs, something that pays you well and finally something that you are good at እንበልና something that you love እንዲሁም ደግሞ something you are good at፣ የምትወደውና something that you good at ጠንካራ የሆንክበትን ሁለቱ ጉዳይ ብቻ ካለ ውስጥ passion አለ ማለት ነው። Passion ብቻውን ምንም ሊፈጥርልህ አይችልም። It's an illusion ወይ ደግሞ ዝም ብሎ የቅዠት ህይወት መኖር ነው። ለራስ ብቻ ማንጎራጎር፣ ሙዚቃ የምትወድ ከሆነ ለራስ ብቻ ዝም ብሎ ስፖርት መስራት፣ ያ ደግሞ ደስተኛ አያደርግህም። ምክንያቱም ምንም አይነት ክፍያ አታገኝበትም። ነገር ግን የምትወደውን አገኘህ፣ ጠንካራ በዛ ነገርም ደግሞ ጠንካራ ሆንክበት። ስለዚህ ቀጥሎ ያንተ ስራ መሆን ያለበት ይህንን ነገር እንዴት marketing ውስጥ ወይ ደግሞ እንዴት አድርጌ ሽጬ ገንዘብ ላገኝ እችላለሁ? ለምን YouTube አትጀምርበትም? ወይ ደግሞ TikTok የምትወደውን ነገር ለሌሎች መሸጥ ጀምር። ያ ገንዘብ እንድታገኝ ያደርግሃል። ይህ ደግሞ የበለጠ ደስተኛ በማድረግ የምትወደውን ነገር እንድትሰራ ያስችላል ማለት ነው። ይህ በአጭሩ reason for being የህይወትህን ወይ ደግሞ ጠዋት የምትነሳበትን ምክንያት አገኘህ ማለት ነው። ሁለተኛው ደግሞ something that you love and something that the world needs፣ የምትወደውን ነገር አገኘ፣ ዓለም ደግሞ የሚፈልገውን ነገር አወክ፣ which is positive የሆነ ተጽዕኖን በዓለማችን ላይ ለመፍጠር ሞከርክ። ዓለም ስንል ያለንበት አካባቢ፣ ማህበረሰብ፣ አህጉር እያለ ሊሰፋ የሚችል ነው። ስለዚህ በጎ በሆነ መልኩ የዓለምን ገጽታ መለወጥ ከፈለግክ ሐሳብህን በደንብ ማወቅ፣ የተሻለ ሌሎችን የማሳመን ብቃት ላይ መስራት፣ ይህ በቀላሉ mission ህን እንድታሳካ በማድረግ ደስታህን ይጨምራል። ሶስተኛው something that the world needs፣ ዓለም የሚፈልገውን አወቅ፣ ለዛም ደግሞ እየተከፈለ ነው፣ which is vocation።
ብዙ ጊዜ ፕሮፌሰሮች፣ ብዙ legacy ያቸውን ትተው የሚያልፉ ሰዎች እዚህ ነጥብ ላይ ይወድቃሉ። ይህ ማለት ምንድን ነው? ችግሩ የሚያውቁትን ነገር ይደጋግማሉ እንጂ አዲስ ነገር ብዙ ጊዜ አያመጡም። ስለዚህ እዚህ vocation ላይ ራስን ያገኘው ከሆነ you need to constantly challenge yourself to get better። በየቀኑ ለአዳዲስ challenge እና ፈተና ራስን በማጋለጥ እንዲሁም ዕለት ዕለት ራስን በማበርታት ለአዲስ challenge ራስን ማዘጋጀት። ብዙዎቻችን የምንወድቅበት point profession ወይ ደግሞ something you are good at and something that pays you well በሆነ በ engineering፣ በዲፕሎማ፣ በ engineering፣ በ computer science፣ I don't know፣ በፈለጋችሁት profession ተመርቃችኋል። ከ9 እስከ 10፣ ከ2 ሰዓት እስከ 11 ሰዓት ተቀጥረህ ትሰራለህ። ይህ ደግሞ ደስተኛ ላያደርግ ይችላል። በዚህ ነገር ደስተኛ ለመሆን you need to try out new things and find something you love doing። የምትወደውን ነገር ለይተህ እወቅ፣ then ራስን ለአዲስ ነገር አለማምድ። ይህ በቀላሉ ወደ ደስተኛ እንድትሆን በማድረግ የራስህ የሆነን ነገር እንዲኖርህ ያስችልሃል። አይኪጋኢ ለዛሬ አበቃው። ይህንን ድንቅ ቤተሰብ subscribe በማድረግ እንድትቀላቀሉ እንጋብዛችኋለሁ። Like፣ share፣ comment እንዳይረሳ።